ኤንቢሲ እሁድን ነው እየተከታተላችሁ ያላችሁት የተወደዳችሁ ተመልካቾቻችን። ኤንቢሲ እሁድ እንደዚሁ በቀጥታ ስርጭት ከኛ ጋር ቆይታ የሚያደርጉ እንግዶችን ያመጣል እና በዚህ በአመቱ የመጨረሻ ዝግጅታችን ላይ፣ ማለትም 2016 የመጨረሻ እሁዳችን ነው። በዚህ ቀን ለ2017 እንደ ኢትዮጵያዊነት የምናቅዳቸው ብዙ እቅዶች ይኖራሉ። እቅዶቻችን ራሳችንን ሕይወት ከማሻሻል ባሻገር ስለ ሰዎች መኖር የሚልም የምናካትት በጣም ብዙ በጎ የምናስብ ሰዎች አለን እና በሚቀጥለው ዓመት ካቀዳችሁት ውስጥ ይሄኛውንም ደግሞ በጎ ተግባር አብራችሁ እቅዳችሁ ውስጥ እንድታካትቱ ስንል በጎ ስራ ላይ የተሰማሩ ስመጥር ሰዎችን ይዘን መጥተናል ወደ ስቱዲያችን። እንግዲህ ካሜራ ወደ እናንተ መምጣት ሲጀምር ማስተዋወቅ ላይ ይጠበቅብኝ ሁሉ ይችላል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። እንግዲህ
አርቲስት ሰለሞን ቦጋለና ሀብታሙ እንኳን ደህና መጣችሁ። በድጋሚ እንኳን አደረሳችሁ። እንግዲህ አዲስ ዓመት መጣው መጣው እያለ ነው።
እውነት ነው፣ እውነት ነው።
ጥሩ። ሰሞኑን በተለያዩ የመገናኛ ብዙሃን መግለጫዎች ስትሰጡ እያየን ነበረ። አሁንም ደግሞ በ2017 ኢትዮጵያውያን ከእቅዳቸው ውስጥ በጎ ስራን እንዲያካትቱ ስንል በኤንቢሲ እሁድ እንግዶቻችን እንድትሆኑ ጋብዘናችኋል። ምክንያቱም በጎ ስራ እንደ ሽቶ ነው፣ ይጋባል ይባላል አይደለ? መልካም መዓዛ ለሁሉም ሰው ሲያውድ በጣም ደስ ይላል እና ህብረት ለበጎ ሪፈራል ሆስፒታል ግንባታ ለመጀመር ደፋ ቀና እያላችሁ እንዳላችሁ እናውቃለን እና እስቲ መጀመሪያ ምን እግር ጣላችሁ ከሚለው እንጀምር።
መልካም፣ እንግዲህ በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለ2017 በሰላም አደረሳችሁ፣ በሰላም አደረሰን። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የአንድነት፣ ለቅሶ የማንሰማበት፣ በእውነት በብዙ ስራዎች የምንጠመድበት ጊዜ አድርግልን እላለሁ። አመሰግናለሁ። እና ያው የመጣ ነው ትልቁ ነገር አሁን የያዝነው ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ያው ከተመሰረተ 8 ዓመቱ ነው። መጀመሪያ አካባቢ ላይ ያሉትን ጊዜያቶች አሁንም በዛ ውስጥ እየሄድንበት ነበር እስከ ቅርብ ህጻናትን፣ አረጋውያንን፣ ጎልማሶችን፣ ወጣቶችን በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነበር፣ ማሳከም ከተቻለ ሀገር ውስጥ፣ ካልተቻለ ደግሞ ከሀገር ውጭ እየላክን አሳክመናል። ህንድ፣ ጀርመን፣ ሳውዝ አፍሪካ፣ አሜሪካ ድረስ ልከን አሳክመናል። እየታከሙም ነበር። ከ5 ዓመት ወዲህ ግን በቃ አይ መታከም ብቻውን መፍትሄ አያመጣም። ከዛ ደግሞ ሲቀጥል ብዙ የውጭ ምንዛሪ እያወጣ ነው። በብዙ በብዙ ለአንድ ሰው የሚወጣው ወጪ ብዙ ነው። እዚሁ ሀገር ላይ በእኛ እድሜ እንደው አንድ ትልቅ ሆስፒታል ገንብተን አሻራችንን ማቆም አለብናለን። ከዛም በላይ ደግሞ ከአሻራ ማቆም በላይ የእውነት ዞረንም አየን። አብሮን የሚያማክሩን የነበረው company ም አብሮን እየሰራ ያለው እነሱም አይተው የእውነት ከ120 ሚሊዮን ህዝብ በጥራትም በቁጥርም የሚመጥነው ሆስፒታል የለም፣ የእውነት የለም። እና እንደው ማስተንፈሻ የሚሆን አንድ ነገር ማቆም አለብን በቃ ብለን የተነሳን ብዙ ውጣ ውረዶች ነበርን። ያልሄድንበት ቦታ የለም። መሬት ፍለጋ ብዙ ትግል ነበረ ከረጅም ዓመት ጀምሮና መጨረሻ ላይ የዛሬ 3 ዓመት አካባቢ መሬቱን አገኘን። ከዛ መሬቱን አሳጠርን፣ መንገድ አስጠረግን። ከዛ ደግሞ ስራዎች ነበሩ፣ ሌሎች ስራዎች። እንግዲህ ያው የፕሮጀክቱ ዳይሬክተር የበለጠ ደግሞ ያብራራዋል። ግን ብዙ ልፋት ነበረ። አሁን እንግዲህ ጳጉሜ ላይ የመጣንበት ትልቁ ምክንያት አሁን ከፊታችን 2017 ሁሉንም ጨርሰን ወደ ቁፋሮ ወደ ስራ ለመግባት የመጨረሻው የሚያስፈልገን ትልቁ መጀመሪያ መሬቱንም ስንረከብ ከየት ታመጡታላችሁ ነበር ጥያቄ። ከህዝብ ነው የምናመጣው። ከራሱ አምጥተን ነው ለራሱ የምናደርገው፣ ከኛው ለኛው ነው እና ይሄን ነው የምናደርገው። እኛ የኪነ ጥበብ ሰው እንደመሆናችን እኔም ጓደኞቼን አስተባብሬ የሙያ ጓደኞቼን አድርጌ የተሻለ ነገር አምጥተን ህዝቡን አነቃቅተን ይሄን ሆስፒታል እናስገነባለን ብለን ነው ይሄን መሬት የወሰድነው። እንግዲህ አሁን ለማስጀመር የመጨረሻው ሰዓቱ ላይ ደርሰናል። ሁሉ ነገር አጠናቀናልና 2017 ወደ ቁፋሮ ለመግባት ትልቁ ነገር ገንዘብ ነው። ለሱ እንግዲህ ኑ ሆስፒታላችን አብረን እንገንባ የሚል ከጳጉሜ 1 እስከ 5፣ እንግዲህ አዲሱ ዘመን ደግሞ ለሙስሊሙም ለክርስቲያኑም የጋራ በዓላችን ስለሆነ እዚህ ሰዓት ላይ ሁሉንም አግኝተን እንደ ስጦታ እኛ እንዳበረከትንላቸው እነሱ ደግሞ ይህንን ተገንዝበው አብረውን በመሆን ይህን ሆስፒታል ለማስጀመር ህብረት ለበጎ እናስገንባ የሚል የቤት ስራ ይዘን መጥተናል። ይህን እንግዲህ ህዝቡም ተረድቶን አብሮን እንደሚሆን በነበሩት 8 ዓመታት በሌሎችም ጉዳዮች ላይ አይቼዋለሁ። ከሌለው ላይ መስጠት የሚችል ማህበረሰብ ነው። ይሄ ደግሞ አሁን ጳጉሜን የተጠቀምንባት ትልቁ ነገር የወጪው ጊዜ ነው፣ የሚያወጣበት ጊዜ ነው። ስለዚህ ከወጪው አንዱ አድርጎ ይህን ሆስፒታል እንዲያስበው ከእንቁላሉም፣ ከአይቡም፣ ከበጉም፣ ከበሬውም ከምኑም ቀናንሶ ቢሰጠን በሚል ይችን ወቅቷን እንጠቀማት ብለን የመጣ ነው። ፕሮጀክታችን እንግዲህ አጠቃላይ ወደ 6 ቢሊዮን ብር ይወስዳል ሆስፒታሉ ለማስገንባት። የምናስገነባው ሆስፒታል tertiary ሆስፒታል ነው። ትልቅ ሪፈራል ሆስፒታል ነው። 4 ሄክታር ላይ ነው። 40,000 ካሬ ላይ የሚያርፍ ነው። ብዙ ነገሮች ያሉት ነው። የበለጠ ያወራዋል። ግን አሁን በዚህኛው አመት የመጀመሪያውን phase ለማስጀመር የሚያስፈልገን 1.5 ቢሊዮን ብር ነው። ይሄን ገንዘብ ለማግኘት አሁን ገንዘቡ ሲታሰብ ትልቅ ይመስላል፣ ግን የዘረጋነው መንገድ ቀላልና ለህዝቡ ተደራሽ ነው። የ50 ሎሚው ጉዳይ ነው። ለአንድ ሰው ሸክሙ እንደሚባለው አይነት ነው እና ወደ ታች ስንበትነው 20 ሚሊዮን ሰው 300 300 ብር ቢሰጠን ይሄ 6 ቢሊዮን ብር ይመጣል። እና ይሄን ለዚህ ደግሞ የዘረጋናቸው መንገዶች አሉ። አሁን ከዚህ ከአምስቱ ቀን የቴሌቶኑ በኋላ ሌሎች መንገዶች ደግሞ የምንመጣባቸው አሉ። እንደ ኪነ ጥበብ ሰውነታችን ኪነቱ አለ፣ ቲያትሩ፣ ሙዚቃው፣ ፊልሙ አለ። ደግሞ ሌላ ከቴሌ ጋር ደግሞ የተዋዋልነው የጨረስነው አለ። የቴሌ መንገድ አለ። ሌሎችም የተሻሉ የተሻሉ ወደ የተለያዩ ፕሮጀክቶች አሉ የምንመጣባቸው እና በእነሱ አድርገን በዚህ አመት 1.5 ቢሊዮን ብሩ ያስፈልገናል እየሰራን እየሰራን ለመሄድ እና ይሄን ይዘን የመጣ ነው።
ደስ ይላል። ደግሞ calculation ኑ ምን ያህል ቀላል እንደሆነ አይተሻል።
በምን ያህል ሰው ቁጥር እንግዲህ ህዝባችን ቁጥሩ ይታወቃል። ሩቡንም የማያክል ማለት ይቻላል። እንግዲህ የተጠቀሰው ቁጥር
3 3 ብር ብቻ።
300-300 ብር ቢዋጣ ያ ማለት ደግሞ ከ20 ሚሊዮን በላይ ከፍ ያለ ህዝብ ደግሞ ሲሆን ይበልጥ እየቀለለ እያነሰ ተሳትፎም ደግሞ ይበልጥ እየጎላ ይመጣል። እንዳልከውም ደግሞ የኪነ ጥበብ ሰዎች እንደመሆናችሁ ሰው በተለያየ መንገድ ተደራሽነቱ እንደሚኖረው ይጠበቃል። ግን ደግሞ አሁን ላይ ባለው ሁኔታ በምን በምን አይነት መንገድ ሀሳቡን ተረድቶታል? እስቲ ምን ያህል ውጤትስ አለው፣ ምላሽ አለው የሰው?
ሀብታሙ ደጀኔ እንግዲህ የፕሮጀክቱ ዳይሬክተር ስለሆነ አጠቃላይ እስካሁን የደረሳችሁበትን እንደው እሱ ይገልጸዋል እያለህን ስለነበረ በደንብ ሰብሰብ አድርገህ ንገረንና እስቲ ደግሞ ወደ ቀጣዩ
ሀሳቡ ሰውስ ጋር ምን ያህል ደርሷል?
በጣም እናመሰግናለን። መጀመሪያ እንደው ሀሳባችንን እንድንገልጽ ከህዝቡ ጋር እንድንገናኝ ትልቁ ነገር ሚዲያው ነውና እድሉን ስለሰጣችሁን ከልብ ነው የምናመሰግነው። በዋናነት እንግዲህ ህዝቡ ሀሳቡን ገዝቶታል ብለን እናምናለን እና ደግሞ practically በተግባርም አይተነዋል። በሰለሞን ልብ ውስጥ የተጠነሰሰው መልካም ነገር ለብዙዎች ቤት መሳቅን ደስታን ፈጥሯል። ብዙዎችን አሳክመናል እንደ ተቋም። ግን እያሳከምን ብቻ መዝለቁ ወደ ውጭ ሀገር እየላኩ ቅድም ሰለሞን ብሎታል፣ ዘላቂ መፍትሄ ስላልነበረ በሂደቱ መሬት ጠይቀን መሬት አግኝተናል። መሬቱ ላይ የሚሰሩ ስራዎች ነበሩ። መሬቱን አሳጥረናል። መንገድ ወይ ደግሞ access ኡን ከፍተን እሱን አስጠርገናል። ከዛ ደግሞ በመሬቱ ላይ ምንድን ነው የምንገነባው የሚለው ነገር ጥናት ይፈልግ ነበር። በሱ ዴልፊ የሚባል የ consultancy service ቀጥረን ከዴልፊ consultancy ጋር የ tertiary ወይ ደግሞ ሪፈራል ሆስፒታሉ ምን ምን ይይዛል፣ environment ኡ ላይ ምን አይነት ተጽዕኖ አለው፣ environmental impact ደግሞ የሚጠና ነበር። እሱንም እንደዚሁ አስጠንተናል። የ survey ስራ አሰርተናል። የጂኦሎጂ ስራ አሰርተናል። አጠቃላይ ሂደቱ በልብ፣ በህፃናት ላይና በኩላሊት ላይ specialized center ኦች ያሉት ትልቅ ከ256 በላይ አልጋዎችን የሚይዝ ትልቅ ሪፈራል ሆስፒታል ለመገንባት ቅድመ ዝግጅቱን በጠቅላላ አጠናቀናል። ይሄ ሁላ በሂደት እንዳልሽው መልሶቹ የመጡት ማህበረሰቡ ስለገዛው ሀሳቡን በሄድንበት በሚያደርግልን ነገር ያንን እየተጠቀምን ነው እዚህ የደረስነው። አሁን የመጨረሻው ጫፍ ላይ ስለደረስን ይሄንን ሆስፒታል ወደ መሬት ለማውረድ የግንባታ ስራ ያስፈልጋል ግድ። ለሱ ደግሞ የሚሆን የግብአትም ብዙ ወጪዎች ያስፈልጋልና ሰለሞን ቅድም ጠቅሶታል። 6 ቢሊዮን ብር የሚፈጅ ሆስፒታል ነው የምናስገነባው። በዚህ ዓመት 1.5 ቢሊዮን ብር እንፈልጋለን። ማህበረሰቡ እየሰጠን ብዙዎችን እንዳሳከም አሁንም እየሰጠን ይህንን ሆስፒታል በጋራ እንገነባዋለን ብለን ነው የምናምነው።
ልክ ቦታውን ስትቀበሉ ያው ስራ ስትጀምሩ አንድ ሁለት ጊዜ በቃለ መጠይቅ ከሰለሞን ጋር ተገናኝተን ነበር እና ሁልጊዜም የሚገርመኝ ነገር አለ። እንዳልከው በሰለሞን ልብ ነው የተጠነሰሰው፣ ግን ደግሞ በጣም ብዙዎች አብረው ልክ እንዳንተ ብዙ ፈቃደኞች ደግሞ አብረው አሉ። ህብረት ለበጎ ተመስርቶ ብዙዎች ሲታከሙ ሁልጊዜ ሰለሞን ያው ሆደ ባሻ ነው እንደምናውቀው፣ እንባ ይቀድመዋል። ለመስማት የሚቀፉ ህመም ያጋጠማቸው በቃ በጣም የሚያሳዝኑ ሁኔታ ውስጥ ያሉ ታክመው እዛ ቦታ ላይ ቆመው ሲያይ ራሱ ያለቅሳል። እንኳን ታሞ አይቶ እንደዚሁ ታክመው እንኳን ድነው እና ሰለሞን ይቀጥሏል ብዬ አላሰብኩም ነበረ። ለምን ሁልጊዜም በህመም ውስጥ ነው ያለው። ህመማቸውን ያመዋል፣ እንደገና ስቃያቸውን በጣም ፊል ያደርገዋል እና ከዛሬ ነገ ምን አገባኝ ብሎ ይተወዋል ብዬ ስጠብቅ ጭራሽ ሆስፒታል ደረጃ ላይ ያደረሰው ማለት ነው። በጭራሽ አልጠበቅኩም። ምክንያቱም ከአንዳንድ የተሰጠን የተፈጥሮ ሁኔታ አለ። አንዳንድ ሰው ነገሮችን ጨከን አድርጎ ይይዛል፣ አንዳንዱ ደግሞ ትንሽ ነገር ልቡን ይነካዋል እና ለካ እንደዚህ ልቡ የሚነካ ሰው ጠንከር ብሎ መሄድ ይችላል የሚለውን እንዳያደረገኝ ነው። ይሄን ማድረግ በጣም ስለሚገርመኝ ነው። እስቲ እዚህ ላይ ንገረን፣ ሆስፒታል ደረጃ ማድረስ።
ያው ቅዱስ ሀሳብ እንግዲህ እሱ ነው፣ የአምላክ ነው ቅዱስ ሀሳብና እሱ ነው የሚያስኬድን። እንደ ሰውማ እንደክማለን እኮ ብዙ የሚያደክሙን ጉዳዮች አሉ። የእውነት ሁሌ እላለሁ በየሚዲያውም እንዲህ አይነት ተግባራቶች ብዙ ጊዜ አበባ የሚጠበቅባቸው አይደለም። አበባ ይሰጠኛል ብለሽ እንዳትጠብቂ። ብዙ ነው፣ ብዙ ብዙ መከራ አለው። ብናወራቸው ብዙ ማያልቁ የእውነት የሰው ልጅ እዚህ ድረስ ይሄዳል ብለሽ የምትያቸው ነገሮች ይኖራሉ። ግን እነዚህን ነገሮች ከሰማናቸው እዛ ጋር በሆነች ሺህ ብር መዳን የሚችል አንድ ልጅ አለ። እሱን ማትረፍ ያቅተናል። መሄድ ያለብን ጉዟችን ነው። እኔ እላለሁ ወደ ግመሏን መሆን አለብን ብዬ አስባለሁ። በቃ መንገዱን ብቻ የምትሄደዋን ግመል ውሾቹ ይጮሃሉ፣ ግመሏ ግን ትሄዳለች። እሱ ውስጥ ነው መምጣት ያለብን እንጂ ብዙ የሚጎትቱ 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 አሉ። ከስቃያቸውም እንደገና ሌሎች ከሚፈጥሯቸው ነገሮች አንጻርና ግን የቅዱስ ሀሳብ ባለቤት እሱ ነው። ስለዚህ ጋሻውን ስለሚይዘው ብርታቱን ስለሚሰጥ እንከተላለን። ይሄድን እንግዲህ እዚህ ደርሰናል። ያው እኔ አብረን ነበርና አንድ ጊዜ ላይ አንዲት የታመመች ልጅ በጣም የምታሳዝን መቀመጫዋ የተደፈነ ልጅ በእሷ ጊዜ የነበረን ስቃይ በጣም የሚያሳዝን ነበረ እና ያው በዛ ጊዜ ተገናኝተናል። ግን ያው እንዳልኩሽ ነው ብዙም ይመጣሉ። በጣም የእውነት አንዳንዴ ይገርመኛል። ሰው ለብሶ ሲሄድ ሲንቀሳቀስ ይገርማል። ግን ለብቻው አግኝቶሽ መፍትሄ እንደምታመጪ ሲያውቅ የሚያውቅ ከመሰለው ብቻውን በር ዘግቶ የሚያሳይሽ ሴቷም ወንዱም በቃ ሰውነቱን ገልጦ ይኸውልህ ተመልከተኝ፣ ይኸውልህ አንድ ወጣት እንዴት ታሳዝናለች፣ በቃ እንዴት ያሳዝናል። እውነት በጣም ነው የምናሳዝነው። እየታገልን እንደ ሀገርም ብዙ ክፍተቶች አሉ። የእውነት ነው የሚያሳዝን ክፍተቶች። እኛው ተረዳርተን እኛው ተያይዘን እኛው እየተያየን ተግባብተን እነዚህ ነገሮች መድፈን ካልቻለን በፍጹም ማንም ሊመጣልን አይችልም። ደግሞ ነገ የሚቀጥል generation አለ፣ የሚመጣ generation አለ። አሁን ከ50% በላይ ወይ ደግሞ ከዛ 46%ቱ እንደተባለው ከ15 ዓመት በታች ነው። ለነዚህ ለሚመጣ ትውልድ ምንድነው የምንሰራለት? የተሻለች ኢትዮጵያን የምናፍቅ ከሆነ በእውነት አገሬ አገሬ የምንል ሰዎች ከሆነን ልንሰራላቸው ይገባል። የተሻለ የሕክምና ስፍራ፣ የተሻለ የትምህርት ተቋም፣ የተሻለ የመዝናኛ ስፍራ፣ የተሻለ የተሻለ የተሻለ። የዱባይ መንግስት ይገርመኛል ስትሄጂ ይሄ እኮ ከዓለም አንደኛ ነው ትባያለሽ። ነገሮች ሁሉ የሚሰራው ከዓለም አንደኛ እንዲባል ነው። የባንዲራ ማቆሚያው ብረቱ ራሱ የለም ዓለም ላይ የመጀመሪያው ነው ይባላል። አንደኛ እንዲሆን ይፈልጋል። ልክ እንደዚህ እኛም የተሻለ የተሻለ እናዘጋጅላቸው ከተባበርን የእውነት ብዙ ነገር ማድረግ እንችላለን። የታመመ ማዳን እንችላለን። የጠመመ ማቅናት እንችላለን። የተከፈተ ክፍተታችን መድፈን እንችላለን። ግን ይፈልጋል የእውነት ልብ ለልብ የእውነት ፍቅር ሊኖረን ይገባል።
ባይኖረን እንኳን ልንተያይ ልንተዛዘን ይገባናል። የተሻለች ኢትዮጵያን የምናፍቅ ከሆነ የተሻለ ዱላ ማቀበል የምንችለው የተሻለ ስንሰራ ነው። ያለበለዚያ የሚመጣውም generation የሚያሳዝን ነው የሚሆነው። ስለዚህ አምላክ ይርዳን። የእውነት በብዛት ደግሞ የሚያሳዝኑት ህጻናቶች ናቸው የሚታከሙትም። በብዙ ያየናቸው ካሳከምናቸው አብዛኞቹ ህጻናቶች ናቸው። የልብ case አለባቸው፣ የ brain tumor አለ፣ የኩላሊት አለ። እንዴት ያሳዝናሉ። በቃ የምናስረክበው ህጻናት እንደዚህ ከሆኑ ካልሰራንላቸው፣ ካልታመምንላቸው ብዙ ልንጎዳ እንችላለን። ግን እነሱን እያየን ወደፊት መሄድ አለብን። ያቺ የምታሳዝነን ኢትዮጵያ፣ የእውነት የምናፍቃትን ኢትዮጵያ የምናስረክበው ለእነሱ ነው። ሰው ልንሰራ በጣም ይገባናል ብዬ አስባለሁ። እግዚአብሔር ይረዳናል።
እንደው ምናልባት ያለንበት ወቅት በቀናት የሚቆጠሩ የ13 ወር ጸጋችን የብቻችን የሆነች ቀናት ላይ የጳጉሜ ወራችን ላይ ነው የምንገኘው። በብዛት ስለ በጎነትም እያወራን ያለ ነው። ምናልባት ለሰሌ አንድ ጥያቄ ማንሳት ፈልጌ ነበር። በእንደዚህ በበጎ አድራጎት ስራዎች ላይ የተለያዩ በጎ አድራጊ ሰዎችን እናውቃለን። ሰርተው ያለፉም እየሰሩ ያሉም እንደዚሁ እንዳልከው ደግሞ በኩላሊትም በልብም ህመም ላይ ለህጻናትም የቆሙ በጣም በርካታ ሰዎች አሉ እና እስቲ በዚህ መሀል ደግሞ ትንሽ ብንመሰጋገን ብዬ አሰብኩኝ። እንደው ምናልባት አይምሮ ውስጥ ቢመጣ የአመቱም ልንለው እንችላለን፣ የሁልጊዜም ልንለው እንችላለን። የኔ በጎ የሰው ነው የምትለው ሰው ማን ነው?
በጣም ብዙ ሰዎች አሉ የእውነት የሚመሰገኑ። በትልቁ እንግዲህ አሁን እንደ ምሳሌ የምናየውም የእውነት እያመመውም እየተነሳም እየቆመም እንግዲህ እስከ ዛሬ ያቆመው ቢኒያም ለእኔ የመቄዶንያው እጅግ እጅግ በጣም ሊመሰገን ሊከበር ይገባዋል። በእውነት ከዛ በፊት ደግሞ የነበሩት እነ ሜሪ ጆይ በጣም የምትገርመኝ ሴት ነች። ጽናቷ እውነት ብዙ ነገር ነው አናይላትም እንጂ እጅግ በጣም ነው ገጠር ገጠሩን እየሰራች ያለችው። ትልልቅ ነገሮች ነው የምትሰራው። እውነት ጠንካራ ሴት በጣም ነው የማከብራት። የእውነት እንደው እየቆምን የምናመሰግናቸው ኢትዮጵያኖች አሉ በብዙ የሚሰሩልን። እንግዲህ ስማቸውን ባልጠቅስም ከዚህ ከጤናው ባሻገር ደግሞ አሉ አገርን ለዓለም እያስተዋወቁልን ያሉ ትልልቅ ሰዎች አሉ፣ ወጣቶች አሉ፣ ጎልማሶች አሉ፣ በእድሜም ጠና ያሉ ብዙ ልናመሰግናቸው የሚገባ ሰዎች አሉ። እንደው ድንገት ድንገት ስለሆነብኝ ነው እንጂ ጥያቄው በእውነት በእውነት በጣም ልናመሰግናቸው ልናከብራቸው የሚገባ ብዙ ሰዎች አሉ። እነሱን እንግዲህ አምላክ አብዝቶ ይባርክልን። የተሻለ እነሱን እንድንከተል እነሱን ምሳሌ እንድናደርግ እነሱን የእውነት ማክበር ከፍ ማድረግ ይጠበቅብናል። 2017 እነሱን የምናመሰግንበት ጊዜ ደግሞ እንዲሆን ለምናለሁ። እግዚአብሔር ይስጥ።
አሁን እንግዲህ አንተ ከጠቀስካቸው ሰዎች በተጨማሪ እናንተ ባዘጋጃችሁት ጳጉሜን ለበጎ ጳጉሜን ለህብረት በሚለው መርህ ወይም ደግሞ እንቅስቃሴ ላይ የተሳተፉ ሰዎች ልክ እንደዚህ የሚመሰገኑበት ጊዜ ይመጣል ማለት ነው። ሁሉም ሰው እከሌ ታድሎ እንዴት አይነት ልብ አለው ከማለት ያለችውን 2 ብር 50 50 አካፍሎ ለሌላውና ለራሱ መኖር የሚለውን ትልቅ እድል ይዛችሁ መጥታችኋል። ስለዚህ ጳጉሜን ለበጎ ስራ እንጠቀምበት የሚለው ላይ ደግሞ ትንሽ ብናወራ ደስ ይለኛል። ሀብታሙ፣ እስቲ እዛ ላይ ደግሞ መልእክታችሁን በደንብ አስተላልፉ።
በጣም እንግዲህ አመቱ ልክ ሲያልፍ ቅድም ብላችሁት ነበረ፣ አምስቷ ቀን ለኛ የተለየች ወር ናት። ብዙ ጊዜ ባለፈው አመት ምን ነበር ያቀድኩት፣ ደግሞ አሁን ምን ማድረግ እንላለን። ለወደፊቱ ደግሞ ምንድን ነው የሚቀጥለው አመት ምንድን ነው ማድረግ የምፈልገው ብለን እናስባለን። እና ሁላችንም እንትን ሊያሳንፈን ይችላል። አንዳንዴ ምንም እኔ አሁን ይህንን ሰጥቼ ምን ሊረባ ይችላል ልንል እንችላለን። ይህንን ሀሳብ ባካፍል ብዙም አይቀበሉኝም ሊባል ይችላል። ግን በቃ እያንዳንዱ ሰው ባለበት ሆኖ ግድ የለም እኔ ይህን ማድረግ ይችላለሁ ብሎ እቅድ ውስጥ እንዲከተን ፕሮግራም እንዲያደርገን እና በበጎነት እንዲያስበን። ምክንያቱም የኛ አንደኛው የህብረት ለበጎ መለያ በጎነት ለራስ ነው። ባለንበት ሆነን የምናስበው ቅን ሀሳብ መልሶ እኛው ላይ ነው የሚከፍለን። ገና ሀሳቡን በቅንነት ስናስበው የሚፈጥርብን ደስታ አለ አይደል? ክፉ ነገር ስንሰማ የምንጨነቀውን ያህል በጎ ነገር ስንሰማ በጣም ደስ የሚል ስሜት፣ አንድ ሰው ዳነ ሲባል የምንሰማውን እና ታመመ ሲባል የምንሰማው ነገር በጣም ልዩነት አለው። ሰው ለመዳን ለማዳን ስናስብ ትልቅ ደስታ አለውና አመት ውስጥ ትልቅ ደስታ ለራሳችን ላይ እየዘራን የምንሄደው በጎነትን በውስጣችን በመዝራት ነው ብዬ አምናለሁና ይህን ቀን እችን ሳምንት የአመቱ እቅዳቸው በጎነትን አድርገው ያላቸው በሀሳብም በሙያም በገንዘብም ትላልቅ ተቋማት አሉ። ለምሳሌ construction ላይ የሚሰሩ ተቋማት አሉ። በጣም ትላልቅ ተቋማት ያሉባት ሀገር ናትና እነሱም እንዲያስቡንና ለምሳሌ ከ6 ቢሊዮን ብር ውስጥ እኔ መሬቱን ቆፍራለሁ፣ መሰረቱን አወጣለሁ የሚል ተቋም ሊመጣ ይችላል። እንደምናውቀው ለማህበረሰብ አገልግሎት የሚመደቡ በጀቶች ይኖራሉ አይደለ? በሁሉም ተቋማት ውስጥ እንደዛ እንዲያስበን አሁን ኤንቢሲ ላይ ነው ያለነው። የኤንቢሲ ሰራተኞች ግድ የለም የሚቀጥለውን አመት ከህብረት ለበጎ ጋር በአመት ውስጥ 1.5 ቢሊዮን ብር እስኪሞላ አብረን እንሄዳለን ብለን ብናስብ 5 ቢሊዮን ሰው ነው ያሰብነው። የኤንቢሲ ተመልካቾች አሉ፣ በጣም ብዙ እናንተን የሚከተሉ አሉ። እነሱ ብቻቸውን እየከፋፈሉ እንኳን ዛሬ 100 ብር ነገ 50 ብር እያሉ ቢሰጡ እንኳን በጣም ትልቅ ወገንን የምናድንበት የምናተርፍበትና ለራሳችን ደስታን የምናገኝበት ነው ብዬ አስባለሁ። ምክንያቱም 120 ሚሊዮን ህዝብ ነው ያለን። ከ120 ሚሊዮን ህዝብ ውስጥ ምን ያህል ነው ማረፊያ ታሞ ጸጥ ያለ ቦታ ውስጥ ላይ መተኛት የሚችል ሰው ያለን? ምን ያህል እናቶች ናቸው በምን ያህል distance ተጉዘው የሚወልዱት? ደርሰናሉ ይዛ ጋር ምን ያህል ህጻናቶች ናቸው በትክክል ከ5 ዓመት በታች እንኳን ያሉት የሚገባውን የጤና ሽፋን አግኝተው የሚኖሩት ኢትዮጵያ ውስጥ? ከዛ ደግሞ የምታውቁት ነው፣ በዘመኑ እያገለገለ የሚመጣ ሰው ላይ የት ነው የሚያርፈው? ሪፈራል ሆስፒታሎቻችን ላይ ስንሄድ እንሳቀቃለን አይደል? እዛ ለመግባት በቃ ዛሬ የሆነ ነገር አቅጄ የሚቀጥለው ዓመት ትንሽ ማረፊያ እንኳን ቢገኝ ብለን ስናስብ ደስታን ይዘራል፣ ለራስ ይጋባል። ቅድም ሄዲ ያለችው ነገር አለ፣ ልክ እንደ ሽቶ ነው። ለራሳችን የሚፈጥርብን ደስታ አለ፣ ቀጥሎ ወደ ውጭ ይወጣል እና በጋራ እንድንቆም እቅድ እንዲያደርገንና አብረውን ሆስፒታሉ እንዲገነባ ነው እናምናለን። እስካሁን የመጣንበት መንገድ በእምነት የተሄደበት መንገድ ነው። አብረውን ብዙ ሰዎች ነበሩ። አሁን ደግሞ የመላ ኢትዮጵያ በሁሉም ዓለም የሚኖር ኢትዮጵያዊ በጠቅላላ አጠገቡ ላለ ሌላም ዜጋ ቢሆን ሰው ለሆነውላ አካፍሎ ደግነትን እየዘራን ይሄን ሆስፒታል እንገነባለን ብዬ አስባለሁ ከእግዚአብሔር ጋር።
አሁን ስትናገር እኔ ራሱ በበጎ ፈቃደኝነት ማለት ሆስፒታሉ ህብረት ለበጎ ሆስፒታል ተሰርቶ ተጠናቆ አገልግሎት እስኪጀምር ድረስ በሙያዬ በጎ ፈቃደኝነት ለማገልገል ቃል
እዚሁ
ቃል እገባለሁ። ምክንያቱም ህጻናት፣ ወጣቶች፣ ማህበረሰቡ ታመው እንደገና ደግሞ ሕክምና ለማግኘት ሲንገላቱ ማየት ከዚህ በላይ ህመም የለም። ይህን ለመቀነስ የሚነሱ ትልቅ ሀሳብን ከያዙ ሰዎች ጎን ቆሞ ስራ መስራት በጣም ትልቅ ነገር ነው። እኔ አጠገባችሁ ስለሆንኩኝ ያው ፈቃደኝነቴን ገልጫለሁ። ሌላ ሰው እንዴት ያገኛችሁ? አሁን በጣም ብዙ ሰው እያየን እንደሆነ ይገባኛል። እንዴት ይምጡ? እንዴት ያገኟችሁ? በምን መንገድ ነው በሙያቸውም ሆነ በገንዘብም ሆነ በሀሳብም ሆነ ከእናንተ ጋር መስራት የሚችሉት?
በዋናነት እንግዲህ የገንዘብ እርዳታው ከጳጉሜ 1፣ ዛሬ ጳጉሜ 3 ነው፣ እስከ ጳጉሜ 5 የሚደረገው እንቅስቃሴ በተለያየ በእናንተም ቻናል ላይ የኢትዮጵያ ንግድ ባንክ አለ፣ 1014 96 00 853 የሚል የኢትዮጵያ ንግድ ባንክ account አለ። ለዚህ የተዘጋጀ ነው። ምክንያቱም ምን ደረሰ እንዴት ሆነ ብለን በትክክል መልሰን ሪፖርት የምናደርግበት ስለሆነ በዚህ ማግኘት ይቻላል። ቢሮአችን መስቀል ፍላወር ረሃበት ህንፃ ሶስተኛ floor ላይ ያለን። በሁሉም የ social media ላይ ስልኮችም አሉ። በሁሉም access ሊያገኙ ይችላሉ። Website አለን፣ የ social media ዎች አሉን። እነሱ ላይ ህብረት ለበጎ ብለው ቢገቡ በቀላሉ ያገኙናል።
በጣም ደስ ይላል።
እዚህ ላይ ለመጨመር አጭር ቁጥርም በዚሁ አለን። የህብረት ለበጎ የንግድ ባንክ account 1234 ህብረት ለበጎ ኢትዮጵያ ንግድ ባንክ ቢሉ በዚህም መላክ፣ መስጠት፣ መርዳት ይቻላል።
ደስ ይላል።
ስለዚህ 50 ሎሚ ለአንድ ሰው የሚለውን ሸክም 50 ሎሚ ለ50 ሰው ብለን ሩብ ለማይሞላው ህዝብ እንኳን ቢካፈል በጣም ቀላል በሆነ መንገድ ለሁሉም ህዝብ መድረስ የምንችልበትን መንገድ በዚሁ እናስተላልፋለን። እንግዲህ ቀጣይ አመት ደግሞ ስንገናኝ ይሄ ተሳክቶ ሌሎች ሰፋፊ ፕሮጀክቶችን የምናቅድበት፣ ሌላ አዲስ ተስፋ የምንይዝበት ጊዜ እንደሚሆን በጣም ባለሙሉ ተስፋ ነን።
ሌላው እንደው ማለት የምፈልገው ፍላጎቱ ኖሮት አቅም የለው ይኖራል። ለምሳሌ ጎረቤታችን ትልቅ ሴትዮ ይኖራሉ፣ ፍላጎቱ ይኖራቸዋል። ሰለሞን በጣም ጥሩ ጥሩ ገጠመኞች አሉት። በዚህ በጣም ምላችሁ በጣም ልብ የሚነኩ ማለት ናቸው። ድንገት አንዲት እናት አንስተው 10 ብር አንስተው በቃ ይሄን ካልረዳው ሊሉ ይችላሉ። ግን ደግሞ አቅም ያለው አንድ ልጅ ይኖራል ወይ አንዲት ልጅ ትኖራለች።
የእሳቸውንም የሁለት የሶስት ሰው አቅም ያለው ደግሞ መሸፈን የሚችለውን ያህል ቢሸፍን ቁጥሩ ላይ መድረስ እንችላለን። አቅም ያለው አለ፣ ደግሞ አቅም የሌለው ግን ልቡ ማድረግ የሚፈልጋለና ለዛም ሰው ማድረግ መባረክ ነው ብዬ አስባለሁ።
እውነት ነው።
ስለዚህ ለሁለት ለሶስት እንደ አቅማችን መሸፈን እንችላለን፣ አጠገባችን ያለውንም ሰው ጭምር።
አዎ፣ እንግዲህ ስምን ለበጎ ነገር መጠቀም ነው።
እሱም ቢታሰብ።
አሁን ይሄ የሰለሞን ሁልጊዜ የሚገባኝ የኢትዮጵያ ሕዝብ የሰጠው ፍቅር አለ። የኢትዮጵያ ሕዝብ የሰጠውን ፍቅር ደግሞ እሱ በበጎ ነገር ተርጉሞ ነው የመጣልንና እስካሁን ድረስ በመንገዳችሁ በጣም ብዙ ሰዎች አብረዋችሁ እንደሰሩ፣ የሚያስገርሟችሁ፣ የሚያስደንቋችሁ ሰዎች እንደሚገጥሟችሁ አምናለሁ። ምክንያቱም አገር ውስጥም ውጭም የቻላችሁትን እያደረጋችሁ እንደሆነ እያየን ነውና እስቲ በመንገዳችሁ ላይ እስካሁን ድረስ አብረዋችሁ ለነበሩ የሚያስገርሟችሁ፣ የሚያስደንቋችሁ ነገሮችን በዛው የምታመሰግኑበት እንዲሆን ነው። ይሄን አመት እየጨረስን ስለሆነ ለሚቀጥሉ አመት ደግሞ አዲስ ተስፋ ይዘን ስለምንነሳ በዛውም እስቲ ይሄንን ደግሞ።
አዎ፣ እንግዲህ ብዙ ብዙ የእውነት ልናመሰግናቸው የሚገቡ ሰዎች አሉ። ተባባሪዎች ናቸው። እንዳልኩሽ ነው። ከሌለው ላይ መስጠት የሚችል ማህበረሰብ ነው። ጥሩ ኮርኳሪ ነው እንጂ ያጣው መስጠት ይችላል፣ መሳቅ ይችላል። ሰው የእውነት ማድረግ የሚችል ማህበረሰብ ውስጥ ነው ያለ ነው። አሁን ውጭ ሀገር በሄድን ጊዜ በተለይ ውጭ ሀገር ያለው ኢትዮጵያዊ የእውነት አገሩን በጣም ወዳጅ ነው። ለመርዳት ለመስጠት በጣም ዝግጁ ነው። ሁሌ በቃ ይፈልጋል መንገድ የትም ኢትዮጵያዊ ሁሉ መስጠት ይፈልጋል፣ ግን ታማኝ ቋት ይፈልጋል፣ የሚያምነው ቋት ይፈልጋል። በእውነት በረዳን መጠን ደግሞ ታማኝ ድልድይ መሆን አለብን ብዬ አምናለሁ እንጂ በየሄድንበት ሁሉ እውነት ላመሰግናቸው እፈልጋለሁ። በየሄድንበት ዓለም ሁሉ እየመጡ ካልመጡ እንኳን በሰዎች እያደረጉ እስካሁን የሄድንባቸውን ያው መንገድ ያሳጠር ነው፣ ግቢውን ያሳጠርንበት መንገድ ያስጠረግንበት፣ ለሌሎች ወጪዎች እነዚህ ለመሬት ጥናት የወጡት ወጪዎች በተለይ አሜሪካ ዲሲ፣ ዳላስ እና አትላንታ በነበሩን ስብስቦች ያደረግናቸው ናቸው እነዚህ። እና የትኛው ይናፍቃል፣ ሌላው ሌላ state ያለው መቼ ነው የምትመጡት ወደኛ ይላል። እና የእውነት ናፋቂ ናቸው። በእውነት በጣም ነው የማከብራቸው። የትም ያለ ኢትዮጵያዊ ግን አሁንም እንሄዳለን። በዚህ ዓመት ካሉን ፕሮጀክቶች አንዱ ዓለም ላይ ያለውን ኢትዮጵያዊ ደግሞ እየዞርን መቀስቀስ ነው። እስካሁንም ብዙ ሰርተንበታል። አሁንም እየሄድን እንቀሰቅሳለን። በተለይ ዱባይ ያሉ እህት ወንድሞቻችን በነበረን የዛሬ 2 ዓመት ተኩል እነሱ ጋርም ሄደን ነበረ። ጥሩ በቃ በጣም ጥሩዎች ነበሩ። እውነት ከስራቸው ላይ ቤት የሚሰሩ ልጆች ናቸው። አስፈቅደው መጥተው ከኛ ጋር ቆይተው የሚመለሱ ልጆች፣ እውነት አገርን ለመርዳት በቃ ኢትዮጵያዊ ይሄ የተፈጠረበት ነገር ነው። እንዳልኳችሁ ነው። የሚያምነው የሚታመንለት አንድ ቋት ይፈልጋል። በቃ ይህን ካደረግንለት ምንም ሊያደርግ ሊሰራ ሊያቁም ዝግጁ ነው። እና ሁላችንም ከተባበርን ይሄን ነው በቃ ከተባበርን ከተሰማማን መተያየት ከቻልን ብዙ ነገር ማሳደግ ብዙ ክፍተቶቻችን መሙላት እንችላለን። የእውነት ነው የማመሰግናችሁ። ጠቅላላ ኢትዮጵያዊን በጣም አመሰግናለሁ።
ሀብታሙ ጨምሯል እዚህ ላይ።
በጣም ነው የምናመሰግነው። ከእናንተ መጀመር እንፈልጋለን። እድሉን ሁሌ ሚዲያ ነው አይደለ ከህዝቡ ጋር የሚያገናኘን። ስለዚህ የሁሉም የሚዲያ አካላትን እናንተንም በጣም ነው የምናመሰግነው። እናንተ ናችሁ ሀሳባችንን ማህበረሰቡ ጋር አድርሳችሁት ማህበረሰቡ እንዲገነዘበው እንዲያውቀው የምታደርጉትና ሁሉንም የሚዲያ አካላት ከልብ ማመስገን እንፈልጋለን። ሌላው ይሄ ስራ የዱላ ቅብብል አይነት ነው። ቅድም ሶል እያለው ነበር፣ ብዙ የሚያደክሙ ብዙ ነው የግል life አለ። ከዛ በጣም አስቸጋሪ ነው። ግን በነበረው ሂደት ድርጅቱ ሲመሰረት ጀምሮ የነበሩ መስራቾቹ፣ ከዛ ተቋም ውስጥ በበጎ ፈቃደኝነት ያገለገሉ የሰሩ እና እየተቀባበልን የመጣናቸውን ሁሉ ከልብ ማመስገን በጣም ያስፈልጋል። ምክንያቱም እንትን አለው፣ ህመም አለው። Personally አሁን ሶል በጣም ብዙ ይታመማል። Because ጫናው ከባድ ነው እና ያንን አብሮ share አድርገው የነበሩ ሰዎች በጠቅላላ ከልብ እድሜ ይስጥልን ማለት እንፈልጋለን። በጣም ቅን ሰዎች አሉ። ቅድም ሶል ብሎታል። በጣም ቅን ደውለው ምን ማድረግ ነው ግን የምችለው እኔ ብሎ የሚያማክሩ ትላልቅ ባለሙያዎች። አሁን ቅርብ ጊዜ አንድ ትልቅ ሰው መጡ። ፕሮፌሰር ደስታ ይባላሉ እና እሳቸው የደቡብ አፍሪካ ዩኒቨርሲቲ ላይ ያስተምራሉ፣ በ UN ያገለግላሉ። ግን በቃ ፈልገው አሁን እኔ ወደ ጡረታ እየወጣው ነው፣ የሰራሁት በ environmental engineering ላይ ነው። ስለዚህ ምንድን ነው የማገለግላችሁ ብለው ጊዜያቸውን፣ መጽሐፍ አሳትመው ነበር፣ መጽሐፋቸውን በጣም ብዙ ነገር እና እንዲህ አይነት በመላው ዓለም ብዙ የሚደውሉ ምን ብናማክር ጥሩ ነው የሚሉ አሉና ከልብ ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። መጪው ዘመን በጣም የተባረከ እንዲሆንላችሁ እመኛለሁ።
በጣም ደስ ይላል። የመጨረሻ ጥያቄ፣ 2017 እግዚአብሔር እድሜ ቢሰጠንና ቢፈቅድ መጨረሻው ላይ እንደዚህ ጳጉሜ ላይ ስንገናኝ እንግዲህ ህብረት ለበጎ ሪፈራል ሆስፒታል ምን ደረጃ ላይ ደርሶ እዚህ እንመጣለን ብላችሁ ትጠብቃላችሁ? ተስፋችሁን ለህዝቡ ንገሩት።
መልካም፣ እንግዲህ የሰው ልጅ ያቅዳል፣ አምላክ ነው የሚፈጽመው። ግን በእርግጠኝነት የመጀመሪያውን phase ጨርሰን ነው የምንገናኘው። በእውነት አምላክ ፈቅዶታል እና የመጀመሪያውን phase ሄደንበት ጥሩ ሂደት ላይ ሆነን እንገናኛለን ብለን እናስባለን። ይሆናል፣ የእውነት ይሆናል። እኔ እንደውም እወራረዳለሁ ቢሮ ውስጥ ስንገናኝ፣ ይሄ 6 ቢሊዮን ብር ግድ የላችሁም፣ በእነዚህ ጊዜያቶች ይሞላል 6 ቢሊዮን ብሩ፣ ቀጥሎ ወደ ሌላ ፕሮጀክት እናስብ ነው የምለው። የእውነት እንባባላለን እና የማይሆንበት ምንም ምክንያት የለም። በእውነት ቅንነት ብቻና ማሰብ ይፈልጋል። በቃ አገር ማለት ቤቴ፣ ቤቴ ማለት እኔ እያለ ሰው ማሰብ መቻል አለበት። ይሄን ለማድረግ እና ለመስጠት ወደ ኋላ የማይል ማህበረሰብ ነው። እናደርገዋለን። አምላክ ፈቅዶታል እና 2017 ብቻ የሰላም ይሁንልን፣ ሁሉ ነገር የሰላም ይሁንልን እንጂ ይሆናል።
አሜን።
አሜን።
ይህንን ተስፋ ይዘን ነው እንግዲህ የምንለያየው ማለት ነው።
እውነት ነው። እንገነባዋለን፣ በእርግጠኝነት ይገነባል። ምክንያቱም ቅድም ተባብለናል አይደል? አያስፈልገንም ወይ ነው ጥያቄው። I think ተግባብተን ያስፈልገናል። ስለዚህ በመንገዳችን ላይ ሁሉም አለ ማለት ነው። የሚያስፈልገን ከሆነ በጋራ እንገነባዋለን። እኛ ጋር ራሱ የሚጎድለውን እየሞላን እየሞሉ ሰዎች እየመጡ በእርግጠኝነት ህዝቡ ይገነባዋል እና 2017 ጳጉሜ ላይ ስንገናኝ አሁን 30% ነው ያሰብነው፣ 50% ደርሰን እንደምንገናኝ እርግጠኞች ነንና ግን እግዚአብሔር አምላክ ሀገራችንን ሰላም ያርግልን።
በጣም ደስ ይላል። አሜን።
መጪው ዘመን መልካም እንዲሆን እንመኛለን።
አሜን። አሜን።
በጣም ደስ ይላል። 50% ገንብተ ነው የዛሬ ዓመት እንገናኛለን።
እንገናኛለን። እንግዲህ ለመርዳት የሚሯሯጠው ማህበረሰብና እዚህ ጋር ደግሞ መረዳት የሚፈልገው አካል አንድ ላይ ሲገናኝ የማይመጣበት ምንም ምክንያት የለም።
የሁላችንም ተስፋ ነው። አዎ፣ እንግዲህ በጎ ሰዎች በየቦታው አላችሁ። የበጎ ሰዎች ደግሞ ህብረት ያስፈልጋችኋል። ህብረት ለበጎ የሚል ትልቅ ስም ይዞ የመጣ፣ ትልቅ ስም ተሸክሞ የመጣ ሪፈራል ሆስፒታል ነው እንገንባ እያሉ ያሉት እነ ሰለሞን። በዚህ ሆስፒታል ግንባታ ላይ የበኩላችንን አስተዋጽኦ ሁላችንም የቻልነውን አንዳንድ ጠጠር ማስቀመጥ 50% አድርሶት የዛሬ ዓመት እንገናኛለን የሚል ተስፋ ይዘን እየተለያየን ነው። እንግዲህ ሁላችንም ለበጎነት እንዘጋጅ ለማለት እንፈልጋለን። በጣም እናመሰግናለን። መልካም አዲስ ዓመት። ያሰባችሁት ሁሉ ይሳካላችሁ።
አሜን አሜን።
እሺ፣ እናመሰግናለን።
አሜን።
እናመሰግናለን።
እናመሰግናለን።
Thank you, thank you.
ፕሮግራማችን ይቀጥላል።